ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? እግዚአብሔር ይመስገን። በቀኑ ታስበው ተከብረው ለሚውሉት በዓላት አደረሳችሁ አደረሰን። እንኳን አደረሳችሁ ለእናታችን ቅድስት ኪዳነ ምሕረት ወርሃዊ መታሰቢያ በዓል እንዲሁም ዓመታዊ ቅዱሳን በዓል እንዲሁም ደግሞ ሙስሊም እህቶቼ እንኳን አደረሳችሁ ለጁማ። ዛሬ ጁማ ነዋ። አደረሳችሁ አደረሰን ብያለሁ ውዶችዬ። ይህን ቪዲዮ ሲጀምሩት like እና share፣ subscribe ማድረጋችሁን አትርሱ። የኔ ውዶች አበረታቱኝ። ኧረ sub የለም፣ ኧረ sub የለም፣ ኧረ sub የለም። ይዤላችሁ የመጣው እንግዲህ ስለ ማርክና ስለ ሄሉ ነው። እንግዲህ ዛሬ ዊና ተናግሯል ማለት ነው። እንግዲህ ችግሩ እስካሁን ሊፈታ አልቻለም። ከካሜራ ጀርባ በጣም ከባድ ችግር አለ እያለ እንግዲህ በአንደበቱ ብቻውን መጥቶ ተናግሯል። ጓደኞቼ በጣም ናፍቀውያል። እንደ ወደፊቱ ለመመለስ እግዚአብሔርን ተስፋ አደርጋለሁ። አንቆርጥም። ግን ሄሉ በጣም ተጎድታለሽ። በዚህ በተጎዳ ነገሯ ካሜራ ላይ አትቀርብም። እሷን ሄሉን በማንኛችን ሚዲያ ላይ አትቀርብም። ግን በራሷ page TikTok አላት። በቲክታኳ በራሷ page አልፋ አልፋ ልትመጣ ትችላለች እንጂ በማንኛችንም YouTube ሄሉን አታገኟትም እያለ ነው ያለ። ሴቶች ናችሁ። ያው ሴት ብትሆኑ በሴትነት ደረጃ ታውቁታላችሁ። ስሜቱ በጣም ከባድ ነው። በጣም ተጎድታለሽ እያለ ነው ያለ እና ሁላችንም በካሜራ ላይ ስንስቅ ስንጫወት የተደሰትን ይመስለናል፣ ግን ውስጣችን በጣም ተከፍቷል፣ ተጎድቷል። በጣም ችግር ከባድ ችግር ነው ያለ። ሆኖም ግን እንደ እግዚአብሔር ፍጹም ፍቃድ ይስተካከላል ብዬ ባለሙሉ ተስፋ ነኝ እና አታስጨንቁኝ። አብዛኛዎቻችሁ ጫና ለእኔ ነው የምታደርጉት። ሄሉን አምጣልን፣ ሄሉን አምጣልን ትሉ ያላችሁ ሴቶች ናችሁ። ያው በሴትነት ደረጃ በጣም ተጎድታለሽ እናም ያለሽው ገዳም ነው። ስለዚህ እሷን በሚዲያም አታገኟትም፣ ግን አልፋ አልፋ በቲክታክ እያለ ነው ያለ። እኔ አንዳንዴ በእውነት እኛንም አስቸገሩ አስጨነቁን። ከተናገራችሁ ወይ ተንፍሱት አንድ አለዛ በተቀር ደግሞ ወይ ዝም እንዳላችሁ ዝም ባላችሁ ኑሮ። በእውነት አወጣችሁት ወይ አወጣችሁ አላወጣችሁት ወይ ዝም ብላችሁ ዝም አላላችሁት። በቃ ለተመልካችም ለአድናቂዎቻችሁም በጣም ጭንቀት ውስጥ እየከተታችሁ ነው ያለ። በእውነት ከተናገራችሁ ችግራችሁን ተናግራችሁ የሚፈታ ነገር ካለ አንዳንድ መልካም ደጋግ ኢትዮጵያውያን በስደት ዓለም ያሉት አድናቂዎቻችሁ ብዙ ስጦታ የሚልኩላችሁ ብዙ ነገር የሚያደርጉላችሁ እነሱ በስልክ አውርተውም የተለየ ነገር አድርገውም ወደ ሰላም ሊያመጡ ይችላሉ። አለዛው በተቀር ደግሞ ወይ ዝም እንዳላችሁ ዝም ባላችሁ። በእውነት አንዳንዴ ለሰው ልጅም ክብር ይኖራችሁ። ማርያምንም መወለድ ቋንቋ ነው። አብዛኛዎቹ እኔ ለራሱ በጣም ነው ልቤ እንትን ያለ ማለት ነው ስለ ሄሉ። ምክንያቱም ከስሯ እናት የላትም፣ ከስር እህት የላትም። እቺ ልጅ ብቸኛ ናት እና እናት ካለሽ ትተነፍሰዋለሽ፣ ትናገራለሽ። እናት ሁሉ እናት ማለት እናት ናት፣ ጓደኛ ናት። በእውነት ነው የምላችሁ። የሆነ ነገር በቃ ከበዳችሁ ለእናታችሁ ስትነግሩ አቤት እንዴት ቅልል እንደሚል እና ውስጣችሁ ደስ ነው የሚል እና እናት እናት ናት። እቺ ልጅ ደግሞ እንግዲህ አለመታደል ሆኖ እንግዲህ ያው ለመልካም ነው። እናቷን አታውቅም አትልም፣ እህትም የላትም ከስርም ምንም የላትም፣ ታናሽም ታላቅም እህት የላትም፣ ወንድሟ ብቻ ነው እና ዊናም ደግሞ ያው እንግዲህ የሚስተካከል ነገር ካለ አስተካክልላት። እንደ በፊቱ እንደ ድሮህ ትለፋለህ፣ ትጥራለህ፣ አስተካክለህ ይቺ ልጅ ደግሞ ወደ ሚዲያ አምጣት። ምክንያቱም መደበቋ ምንም ራሷን መጉዳት እንጂ የምታገኘው ጥቅም የለም። ሚዲያ በወጣች ሰዓት በቃ የጨነቃትን ጭንቀቷን እንደ መዝናናት በቃ አለ የለ ጭንቅላቷን free የምታደርግበት ነው እና ሚዲያ ለሰው ልጅ በጣም ጥቅም አለው። እኛ አረብ ሀገር ያለን ሴቶች እንዲህ ስንለፈልፍ ተደስተን ሙቆን በቃ የተለያየ ነው የሚመስላቸው። በአረብ ሀገር በአረብ ቤት ጭቅጭቅና ነገር፣ በቤተሰቦቻችን ጭንቀት፣ በጣም ብዙ ጭንቀትና ፈተና ውስጥ ነው ያለ ነው። ግን እንዲህ ሚዲያ ላይ ወጥተን ስንተነፍሰው ስንናገረው የከበደን ይቀልልናል። እና እች ልጅ ደግሞ የከበዳትን ትተንፍሰው፣ ተዋት፣ በእናትህ ማርያምን ተዋት፣ እንዲህ ተዋት፣ ትተንፍሰው፣ በቃ ትናገረው፣ ተዋት፣ ይውጣላት። በእውነት ተናግረው ይወጣላታል፣ እንፋሎቷ ይበርዳል። እና ብትመጣ እንደኔ መልካም ነው። ደብቃችሁ አትጨቁኗት። ይችል ልጅ ሌላ ነገር እርምጃ እንዳትወስድ። ፍቅር ደግሞ በጣም ከባድ ነው አይደለም? የሚወዱትን ሰው ተለይቶ እግዚአብሔር ብቻ እኔ እንጃ ሄሊ እኔ ምን እንደምልሽ አላውቅም። እመቤቴ ቅድስት ድንግል ማርያም ከጎንሽ ትሆን እህቴ። ጸሎት ልመናሽን ሰምታ ሰላሙን ያውርድላችሁ።